መክፈት ትችያለሽ የኔ ውድ።
እንኳን ሩታ እኔ ራሴ በድንጋጤ ልቤ ቀጥ ልትል ትንሽዬ ነበር የቀራትና እንዴት ደስ እንዳላት የምር። እኔ ሩታን ረዥም ጊዜ አያታለው በቪዲዮም በፎቶም። እኔ እንደዚህ ደስተኛ፣ እንደዚህ ቀን ደስተኛ የሆነችበት፣ በጣም በቃ የተደሰተችበትን ቀን አላስታውስም። እውነት ለመናገር ሁሌም ደስተኛ ነች፣ ሁሌም ትስቃለች፣ ሁሌም ትፍለቀለቃለች። አላህ ሁሌም ከፊቷ ፈገግታ አይጠፋም። ከውስጥ ያለው ብዙ ከባድ ነገር ቢኖርም ነገር ግን በቃ social media ላይ ስትወጣ ወይም ደግሞ ከአብርሽ ጋር ስትገናኝ ደስተኛ ትሆናለች። የዛሬው ግን ይለያል። ሰላማችሁ ይብዛ። እንዴት ቆያችሁኝ? የተወደዳችሁ ውድ የቻናሌ ቤተሰቦች፣ ውይ እንዴት እንደምወዳችሁ የምር። በተለይ የማዳም ቅመሞች የምታበረታቱኝ፣ like፣ share የምታደርጉልኝ፣ subscribe ም እያደረጋችሁ የምታበረታቱኝ ልጆች እጅግ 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 በጣም አመሰግናለሁ። ክብር ይገባችኋል። እውነት እግዚአብሔር ይስጥልኝ እላለሁኝ። እና ወደ ዛሬው ቪዲዮ ሳልፍላችሁ ለወርቅ ሰው ወርቅ ያንሰዋል። ወርቅ ለሆነ መልክ ላለው ሰው፣ ወርቅ ለሆነ ጸባይ ላለው ሰው በቃ ወርቅ ያንሳታል። ሩታ እዚህ ጋር የምር እኔ በጣም ነው ያስደነገጠችኝ። በደስታ ብዛት ልቧ ቀጥ ሊል ነበረ። የምር እባትማ እንዴት እንደምታስደነግጥ፣ አብርሽ እንዴት እንደፈራ ፈርቶ በስመ አብ እንዴ፣ በስመ አብ፣ የሰው ደስታ እንደዚህ ያስደስታል እንዴ! እንዴት እንደ ደስ እንዳለኝ በቃ ከሩታ በላይ ነው እኔ ደስ ያለኝ። ለወርቅ ሰው ምን ይሄ ወርቅ ዋ እኔ እንጃ ያንስባታል እንጂ አይበዛባትም ለሩታ ማለት ነው። እና ዛሬ በጣም የሚገርም ቀን ነበረ እና ካለባበሳቸው ገና ፎቶ ሲለቁ አይቼ ምርጥ ቪዲዮ እንደሚሆን ጠብቄ ነበረ እና እንደጠበቅኩት በጣም ገራሚ ገራሚ ነው። አብርሽ እንግዲህ ሩታ ተከፍታ አዝና ተጨንቃ ማየት በጭራሽ በጭራሽ አልፈልግም አልሻም ብሏል እና ሁሌም ደስተኛና የተረጋጋ ህይወት እንዲኖራት ነው የምፈልገው ብሏልና በቻለው አቅምም ቃሉን እያከበረ እንግዲህ ሁሌም ደስተኛ የምትሆንበትን ነገር እያደረገ ይገኛል። የሰውን ልጅ ደግሞ ከሚያግባባው፣ አብሮ ፍቅርን ከሚያጣጥመው ማለት ከሚያጣፍጠው፣ ረዥም ጉዞ ረዥም የፍቅር ህይወት እንዲኖሩ ከሚያደርጋቸው ነገሮች አንዱ ስጦታ መሰጣጣት እጅግ እጅግ በጣም ትልቅ ትልቅ ቦታ አለውና ለዛም ነው እንግዲህ አብርሽ በየጊዜው በተለያዩ ነገሮች surprise እያደረጋት ነበረ። እመኑኝ መኪናውን ራሱ ገዝቶ surprise ሲያደርጋት እንደዚህ አሁን ዛሬ እንደተደሰተችው አልተደሰተችም ብዬ ነው የማስበው። ማለት አንዳንዴ ስጦታ ትንሽ የሚሆን ትልቅ የሚሆን የሆነ በድንገት በቃ ያላሰባችሁት ነገር ሲሆን ወይም ደግሞ የምትፈልጉት ነገር ሲሆን በጣም ለዛ ስጦታ ቦታ ትሰጡትና ትልቅ ዋጋ ይኖረውና ደስታችሁ ከፍ ያለ ይሆናልና ሩታ ጭራሽ ጭራሽ እንደውም ገምታ ነበረ። በነገራችን ላይ ገምች ብሏት ቀለበት አለች፣ የእጅ ቀለበት። ግን ባለፈው ደግሞ ቀለበት አስሮላታል አድርጎላታል እና በቃ የአንገት ብር ነው የሚሆነው ምናምን እያለችው ነበረና አይ በቃ አላወቅሽም ዓይንሽን ጨፍኝ ብሎ ነው ከኋላዋ እንግዲህ ሀብሉን ወርቁን ያደረገላትና በጣም ነው የምታምረው። በጣም ነው ያማረባቸው ሁለቱም ማለት ነው። አብርሽ ግን ብዙ ጊዜ አይታችሁት ከሆነ በቃ የሆነ ልብስ እንደ አንድ አይነት ልብስ እንኳን ገዝተው እሷ ለብሰው ስትመጣ ወይኔ አንቺ ላይ ነው በጣም የሚያምሩ ነው የሚለው መጀመሪያ ማለት ነው ከእሷ አስቀድሞና አብርሽ ሁሌም አንተ ከእሷ ጋር መሆን ራሱ ትልቅ ውበት ነው። እኔ ሁሌም እልሃለሁ እናንተም ቆንጆ ነህ፣ ምንም የሚወጣልህ ነገር የለም እና ወንደ ወንድ ነህ በቃ። ሩታ ደግሞ በቃ ውበትህን ሙሉ ታደርግልሃለች። አንድ ላይ ስትሆኑ ውብ እና ሙሉ ትሆናላችሁና በጣም ነው የምታምሩት። በቃ ማለት ይሄ ያሰበው እንዴት ነው? በቃ አርቲስቶች ለብሰውት አይቼው ነበር ይሄን ልብስ እና በቃ በጣም አማረኝ እያለ ነበረ እና ሩታ ላይ ደግሞ ከለበሱት ሴቶች ሙሉ ሁሉ ያንቺ ይለያል፣ ያንቺ ያምራል፣ አንቺ ላይ በጣም ነው የደብሽ እያላት ነበር። እውነት ለመናገር የሩታ አለባበስ ይመቸኛል። አንደኛ ልብስ style መረጣ ላይ በጣም ጎበዝ ነች፣ ትችላለች በጣም በጣም። ሁለተኛ ነገር ደግሞ አቋሟን እንደምታዩት ነው። ለተለያየ ልብስ በቃ የምትሆን ከመስቀያው ነው አይደለም የሚባለው አንዳንዴ እና መስቀያው ነው እንደዚህ ያሳመራት እና ሌላ ሰው አላደለ ከእነሱ ጋር የማይሄድ ልብስ ሲለብሱ የሆነ ውበታቸውን ይደብቀዋል። የሩታን ደግሞ አለባበሷን ስለምታውቅ ከሷ አልፎ እሱ ራሱ የእሷን አለባበስና በቃ የሚያምርባትን ነገር ለይቶ ያውቃልና እንደውም ባለፈው እያለ ነበረ በጣም በቃ ረጅም ቀሚስ ምናምን እያለ ነበር። ያም ገዝቶላት በጣም ደስተኛ ሆና የሚያምር ቀሚስ ገዝቶላት ነበር ከዚህ በፊትም እና የዛሬው ደግሞ ይለያል እና እንግዲህ ወርቅ ገዝቶ ሰጧታል። የሚገርመው በጣም ወፍራም ነው ደግሞ እንደሚታየው ከሩቅ ራሱ ይታያል እና በጣም ደስ ይላል። ልዩ ቀን ነበር የዛሬው። እንግዲህ ምን አንድ comment አነበብኩኝ፣ ውሾች ይጮኻሉ አንበሳው ያልፋል ብላለች እና እውነት ነው፣ የምሬ ነው። ከበስተጀርባ ከኋላችሁ ያለውን ነገር የምታዩ ከሆነ ዙራችሁ ይጎትታችኋል። እንዴት ነው አሁን የሆነ አቀበት መንገድ እየወጣችሁ ወይም ደግሞ ከፍ ያለ ቦታ እየወጣችሁ ወደታች ብታዩ የሆነ የምታዩት ዞራችሁ ምን ያህል ርቀት እንደመጣችሁ ለማወቅ፣ የእናንተን ብርታት የእናንተን ጥንካሬ ለማወቅ ለመገመት እንጂ ዞራችሁ የምታዩት ወደ ኋላ ለመመለስ ከሆነ ድጋሚ እንደ አዲስ ከዜሮ ነው የምትጀምሩት ማለት ነው። እነሱ ግን አሁን ምንም የሚሰሙት ነገርም የለም። መስሚያቸው ጥጥ ነው። እኔ የሩታን ጥንካሬ ሳላደንቅ አላልፍም። የእውነት ነው የምላችሁና በዛው ልክ ደግሞ የሩታና የአብርሽ ደጋፊ ለሆናችሁ ሰዎች ለእናንተ ትልቅ respect አለን። እናንተን ያልተሳደበ ሰው የለም። በሩታ ምክንያት በአብርሽ ምክንያት አፈር ብሉ ያልተባለን እኔ ሁሉ ተሰድቤያለሁ። በጣም ብዙ ብዙ ጊዜ በቅርብ የማውቃቸው ሰዎች ራሱ ምንድን ነው የምታሽቃብጩ ምናምን ይሉኛል። ብዙ ጊዜ ተሰድቤያለሁ እና እኛም ተስፋ ሳንቆርጥ እስካሁን በአብርሽና ሩታ ብዙ ነገር ሲባል ወይ እንደዚህ አድርገዋል እንዴ፣ እንደዛ ከሆነማ ያስጠላሉ፣ አንፈልጋቸውም፣ አንወዳቸውም፣ ወይም ደግሞ ለነሱ ከዚህ በኋላ እንትን አንልም ብለን ወደ ኋላ አላልንም። እስከ መጨረሻዋ እስከ ዛሬዋ ቀን ድረስ ከጎናቸው ነው ያለን። ከዚህ በኋላም ከጎናቸው ሁነን በቃ ማበረታታት ነው፣ ቪዲዮቸውን በማየት በቃ እነሱን የሚያበረታታ comment በመጻፍ ሁሌም ከጎናቸው መሆን መቻል አለብን። ህይወት ይቀጥላል። በጣም ብዙ ፈተና ተፈትናለች። በቃ ይሄንን ሁሉ ፈተና ላለፈች ሴት ወርቅ ምንም ማለት አይደለም። አብርሽም ተናግሯል። ይሄ ምንም ማለት አይደለም። ከዚህ በላይም ብዙ ነገር ላረግላት እፈልጋለሁ ለሩታዬ ብሏል እና እኔ እንጃ በቃ ምድር ላይ አሉ በጣም ብዙ ደስተኛ የምትሆኑበት ነገር ሊኖር ይችላል እና ሩታ ደግሞ በአብርሽ እጅግ በጣም ደስተኛ እንደሆነች እያየን እንገኛለን። እና አንዳንድ ሰዎች መጀመሪያ እትትትት ብለው ምናምን በፍቅር ያሰማምጡና ከዛ የሆነ ቀለበት ካደረጉ በኋላ ወይ ደግሞ የፍቅር ጥያቄያቸውን ከተቀበለች በኋላ አንድ ሴት የሆነ ችላ የማለት፣ እንደነበረው እንደ በፊቱ የነበረው ፍቅር እየቀነሰ መሄድ እንደዚ አይነት ነገሮች አሉ። እና አብርሽ ጋር ግን እንደዚህ አይነት የለም። በየቀኑ እንደውም እኔ አሁን በ2 ቀን አንዴ ነው አይደለ ቪዲዮ የሚሰሩት። እኔ በየቀኑ ቪዲዮ ቢሰሩ በጣም ደስ ይለኛል፣ እውነቱን ሳልዋሻችሁ ማለት ነው። ምክንያቱም በጣም ምርጥዬ ነገር ነው የሚያቀርቡት እና በብዙ ፈተና እየተፈተኑ እንኳን ወደ ኋላ ያላዩ፣ በቃ ወደ ኋላ ያላሉ ናቸው። እና በሚቀጥለው እንግዲህ ዱባይ ላይ ደግሞ ምን አይነት ጊዜ ሊያሳልፉ እንደሚችሉ ዝም ብላችሁ አስቡትና ገምቱ። በጣም ምርጥ ምርጥ የሆነ ፕሮግራም፣ በጣም ከጓደኞቻቸው ጋር ከአድናቂዎቻቸው ጋር በጣም ደስ የሚል ጊዜን እንደሚያሳልፉ አልጠራጠርም። የዛሬው በጣም ነው ደስ የሚለው። የልብ ምቷ ቀጥ ሊል ነበረ። የምሬ ነው። ሩታ ምንም አላመነችም ነበር። ወይኔ እንዴት ደስ ይላል! የምር ሩታዬ ይገባሻል፣ እንደው ያንስብሻል። የምር ከዛም በላይ ነሽ አንቺ። ለፍቅር ስትይ ብዙ ዋጋ ከፍለሻል እና ምድር ላይ አሉ የተባሉ የደስታ አይነቶች ሁሉ አንቺ ጋር ቢመጡ ወይም ደግሞ ደስተኛ የሚያደርጉ ነገሮች ቢያጋጥሙሽ ምኞቴ ነው። ስለሚገባሽ ወርቅ የሆንሽ ልጅ ነሽ እና አብርሽም እንደዛው ያው ከሩታን ትንሽ እናስበልጣለን አንዳንዴ እስኪ እኔንም ትላለ። ያው አንተም የሩታም አንድ አካል አይደለ? ያው እሷን አደነቅን ወደድን ማለት አንተንም ይደርሳል ብለን ስለምናስብ ነው። ሁለታችሁንም እንወዳችኋለን።